ሰላም የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ ከጭንቀት ጋር በተገናኘ የሚከሰቱ የጤና እክሎችን እንዲሁም መፍትሄዎቻቸውን በመጥቀስ አብረን እየተማማርን እንቆያለን። እናንተም እስከ መጨረሻ በመከታተል ቻናሉንም subscribe እና like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሁንላችሁ። አልፎ አልፎ መጨነቅ የተለመደ የህይወት ክፍል ነው። ነገር ግን የጭንቀት መታወክ በአስተሳሰባችንና በድርጊታችን ላይ ተጽዕኖ የሚያሳድሩ የአእምሮ ጤና ችግር ሲሆን ካልታከመ ደግሞ አደገኛና ጎጂ ነው። በመረበሽ እንዲሁም በመታወክ የሚሰቃዩ ሰዎች ካሉበት ሁኔታ ጋር ተመጣጣኝ ያልሆነ ከፍተኛ ፍርሃትና ጭንቀት ያጋጥማቸዋል። እነዚህ ስሜቶች ቀጣይነት ሲኖራቸው ቢያንስ ለ6 ወራት የሚቆዩና አንድ ሰው በዕለት ተዕለት ህይወት ውስጥ የመስራት ችሎታ ላይ ከፍተኛ ተጽዕኖን ያሳድራሉ። ብዙ አይነት የጭንቀት አይነቶች አሉ። ከነዚህ ውስጥ ስድስቱን በስፋት እንመለከታለን። አንደኛ፣ አጠቃላይ የጭንቀት መታወክ ወይም generalized anxiety disorder። ይህ የጭንቀት አይነት ከመጠን ያለፈና ምክንያታዊነት የጎደለው ጭንቀት በመባል የሚታወቅ ነው። አንዳንዴም እረፍት ማጣት፣ እንቅልፍ ማጣት፣ የጡንቻ መወጠርና ትኩረትን መሰብሰብ መቸገርን ያጠቃልላል። የ generalized anxiety disorder ያለባቸው ሰዎች ብዙውን ጊዜ ከፍተኛ ጥንቃቄ ያደርጋሉ። ምክንያቱም ሁልጊዜ ስህተት ሊከሰት ይችላል የሚል ሀሳብ በይበልጥ ስለሚያጠቃቸው ነው። ብዙውን ጊዜ ለአጠቃላይ የጭንቀት መታወክ የሚመከረው ሕክምና የስነ አእምሮ ሕክምናና አብረው የሚታዘዙ መድኃኒቶች ጥምረት ሲሆን የተለያዩ የ psychotherapy አይነቶች ደግሞ generalized anxiety disorder ን ለማከም ውጤታማ ሊሆኑ ይችላሉ። ሌላው cognitive behavioral therapy የምንለው ሲሆን ይህም የእኛን ጭንቀት ለመቀነስ የሚረዱ አዳዲስ የአስተሳሰብና የድርጊት ዘዴዎችን እንድንማር በመርዳት ላይ ያተኩራል። እንደ ጸረ ጭንቀት ያሉ መድኃኒቶች generalized anxiety disorder ን ለመቆጣጠር ጠቃሚ ሊሆኑ ቢችሉም መድኃኒት ግን አይደሉም። ሁለተኛ፣ phobia። Phobia አንዳንድ ሁኔታዎችን ወይም ቦታዎችን እንድናስወግድ ወይም ለዛ ነገር የተለየ አይነት ስሜት እንዲሰማን የሚያደርግ ምክንያታዊ ያልሆነ ፍርሃት ነው። Phobia ካለብን የሚሰማን ፍርሃት ምክንያታዊ እንዳልሆነና መሰረት የሌለው ፍርሃት እንደሆነ ልናውቅ ይገባል። ነገር ግን የተወሰኑ phobia ዎች ከአንድ የተወሰነ ነገር ወይም ሁኔታ ጋር የተያያዙ ጭንቀቶች ናቸው። ብዙውን ጊዜ በልጅነት፣ በጉልምስና ወይም በጉልምስና መጀመሪያ ላይ ያጋጥማሉ። Phobia ወደ ትምህርት ቤት መሄድ፣ ስራ ለመቀጠል፣ አልፎ ተርፎም ቀናችንን ለማለፍ ከባድ ሊያደርግብን ይችላል። Phobia ን ለማከም ቋሚ ሕክምና ባይኖርም ለመቆጣጠር ግን ብዙ መንገዶች አሉ። በጣም ውጤታማው መንገድ የተጋላጭነት ወይም exposure therapy ሕክምና ሲሆን ይህም ቀስ በቀስ ራሳችንን ለፍርሃታዊ ነገር እንዳንጋለጥና እንዲሁም እንዴት መዝናናትና አተነፋፈሳችንን መቆጣጠር እንደምንችል ያስተምረናል። ሌላ ውጤታማ ሕክምና ደግሞ የእውቀት ወይም cognitive behavioral therapy ሕክምና ሲሆን ይህም ለፍርሃታችን አስተዋጽኦ የሚያደርጉትን ሀሳቦች እንዲሁም ባህሪያት እንድናውቅና እንድንጠነቀቅ ይረዳናል። ሶስተኛ፣ panic disorder። የ panic disorder ወይም ድንጋጤ የምንለው ሲሆን ተደጋጋሚና ያልተጠበቁ የከፍተኛ ፍርሃትና ክስተቶች ውጤት ነው። ብዙውን ጊዜ እንደ ፈጣን የልብ ምት፣ ላብ፣ መንቀጥቀጥና የትንፋሽ ማጠር ያሉ አካላዊ ምልክቶችን ያጠቃልላል። የ panic disorder ያለባቸው ሰዎች በሕይወት ዘመናቸው ቢያንስ አንድ የድንጋጤ ጥቃት ያጋጥማቸዋል። የድንጋጤ ጥቃቶች ድንገተኛ የሆነ የከፍተኛ ፍርሃት ወይም የፍርሃት መጨመር ነው። በአብዛኛዎቹ ሁኔታዎች ፍርሃትና ምቾት ማጣት፣ ይህም በ10 ደቂቃ ውስጥ ከፍተኛ ደረጃ ላይ ይደርሳል እና ከዚያም በሚቀጥሉት በርካታ ሰዓታት ውስጥ ጋብ ይላል። የ panic disorder ን ከባድ የሚያደርገው ደግሞ ይህን ህመም ለማከም ምንም አይነት መድኃኒት አለመኖሩ ሲሆን ነገር ግን ምልክቶቹን ለመቀነስ የሚረዱ ሕክምናዎች አሉ። የ panic disorder ን ለማከም በጣም ውጤታማ የሆነው የእውቀት ወይም cognitive behavioral therapy ነው። አራተኛ፣ የማህበራዊ ጭንቀት መታወክ ወይም social anxiety disorder። የማህበራዊ ጭንቀት መታወክ ብዙውን ጊዜ በሌሎች የመዳኘት ወይም በማህበራዊና በአፈጻጸም ሁኔታዎች ውስጥ የመሸማቀቅ ሁኔታዎችን ማሳየትና በተለያዩ ማህበራዊ ሁኔታዎች ውስጥ መራቅ ወይም የብቸኝነት ስሜት እንዲሰማን የሚያደርግ disorder ነው። ከሌሎች ጋር ባልተያያዙ ሁኔታዎች ለምሳሌ ንግግር መስጠት ወይም በሰዎች ፊት ለመብላት መቸገርና በመሳሰሉት ሁኔታዎች ላይ ጭንቀት እንዲሰማን ሊያደርግ ይችላል። Social anxiety disorder ያለባቸው አብዛኛዎቹ ሰዎች ከምልክት ነፃ ሊሆኑ ይችላሉ። ለዚህ ደግሞ በጣም ውጤታማው ሕክምና cognitive behavioral therapy ተብሎ የሚጠራው አይነት ሲሆን፣ ይህ እኛና therapist ኣችን የማህበራዊ ጭንቀታችንን መንስኤና ችግሩን እንዴት መቋቋም እንደምንችል ለማወቅ ይረዳናል። እንዲሁም መድኃኒትና የስነ ልቦና ሕክምና በአንድ ላይ ያካትታል። አምስተኛ፣ separation anxiety disorder። Separation anxiety disorder አብዛኛውን ጊዜ ወላጅ ሲለያይ ከፍተኛ ጭንቀት ሲሰማው የሚመጣ የ disorder አይነት ሲሆን፣ እንደ አካላዊ ጭንቀት፣ ማቅለሽለሽ፣ እረፍት ማጣትና አብሮት ከነበሩት ሰው ጋር ሲለዩ ማልቀስን ያሉ ምልክቶች የበሽታ ዋና ዋና ምልክቶች ናቸው። የ separation anxiety disorder ምርጡ ሕክምና የግንዛቤ ባህሪ ሕክምና ወይም የ cognitive behavioral therapy እና መድኃኒት ሲሆኑ፣ cognitive behavioral therapy ከ separation anxiety disorder ጋር የሚመጡ ስሜቶችንና ሀሳቦችን እንዴት መቋቋም እንደምንችል ያስተምረናል። መድኃኒት ደግሞ ዘና ለማለትና ምልክቶችን በቀላሉ እንድንቋቋም ያግዘናል። እኛ ወይም የምንወደው ሰው የትኛው አይነት ጭንቀት እንዳለበት ማወቅ በጣም አስፈላጊ ነው። ምክንያቱም ብዙ አይነት የጭንቀት መታወክ በሽታዎች አሉ እና እያንዳንዱም የራሱ የሆነ ምልክትና ሕክምናዎች ስላሉት በጭንቀት መታወክ እየተረበሽን እንደሆነ ከተሰማን በጣም አስፈላጊው ነገር የጤና እንክብካቤ ባለሙያ ማነጋገርና ከእነዚህ በሽታዎች መካከል አንዱ የሕክምና ምልክቶችን መንስኤ ሊሆን ስለሚችል እነሱን እንዴት በተሻለ ሁኔታ ማከም እንደምንችል ለማወቅ ይረዳናል። እንግዲህ ውድ የ Health Care Tube ተከታታዮች፣ በዚህ ቻናል የተለያዩ ለማህበረሰቡ አስፈላጊና ለህይወታችን ጠቃሚ የሆኑ የጤና ጉዳዮችን እንዳስሳለን። እናንተም ቪዲዮ ከተመቻችሁ like በማድረግ ለሁሉም እንዲደርስ አድርጉ። ከሁሉም ቀዳሚው ጤና ነውና ጤናችሁ ብዝት ይበልልኝ። ቀጣይ ደግሞ በሌላ የጤና ርዕስ እንገናኛለን። መልካም ጊዜ ይሁንላችሁ።